ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የመልእክት ቃል የሚገኘው ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ ነው። ፊልጵስዩስ ምዕራፍ 3 ቁጥር 14 ላይ ነው። ከቁጥር 13 ጀምሬ አነበዋለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አድርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። በአማርኛው ቁጥር 13 ላይ ነው። በእንግሊዝኛው መጽሐፍ ቅዱስ ቁጥር 14 ላይ ነው የምታገኙት። ፊልጵስዩስ ምዕራፍ 3 ቁጥር 13 ነው ያነበብኩት። ወንድሞቼ ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። እንጸልይ። ጌታ ሆይ፣ በዚህች አጭር መልእክት ውስጥ ተናገረን። በጌታ በኢየሱስ ስም እኔም በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙ ሁሉ በኢየሱስ ስም የቃል በረከት ያገኛቸው። አሜን። ዛሬ ደግሞ ይዤላችሁ የመጣሁት የመልእክት ርዕሱ ራሱ የመልእክት ክፍሌ ርዕሱ እንዳልያዝከው ቁጠር የሚል ነው። እንዳልያዝሽው ቁጠሪ። አንዳንድ ጊዜ ወገኖቼ ብዙ ነገሮች የያዝን ይመስለናል። እንደያዝነው ከቆጠርን ወገኖቼ ወደፊት መዘርጋት የማንችላቸው ብዙ ነገሮች አሉ። እና ጳውሎስ ምን ይላል? ወንድሞቼ ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ ይላል። እንዳልያዝኩት እቆጥራለሁ ወገኖቼ፣ ነገር ግን አንድ ነገር አደርጋለሁ ይላል ጳውሎስ። በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። ጳውሎስ በሶስት ነገር ላይ ሲያተኩር እናያለን። አንደኛው focus የሚያደርገው ወይም ደግሞ በዛሬ ነገር ላይ present time ምንድነው? አንድ ነገር አደርጋለሁ ይላል። Past time ኡን ደግሞ ሲመለከት ያለፈውን ደግሞ በኋላ ያለውን እየረሳው ይላል። የኋላውን እየረሳ፣ future ኡን ደግሞ ሲመለከት የወደፊቱን ደግሞ በፊት ያለውን ለመያዝ እዘረጋለሁ። አያችሁ፣ እንዳልያዝኩት እቆጥራለሁ ይላል። ወገኖቼ በዚህ በጳውሎስ ሕይወት ውስጥ እንግዲህ የምንማረው በዛሬ ነገር ላይ focus ማድረግ እንዳለብን፣ አትኩሮት መስጠት፣ አጽንኦት መስጠት እንዳለብን፣ የትላንትናውን ደግሞ ያለፍነውን ነገር ደግሞ መርሳት እንዳለብን፣ በፊታችን ያለውን ደግሞ ለመያዝ መዘርጋት እንዳለብን ነው። አንድ ነገር ነው የማደርገው አለ ጳውሎስ። እኔ እንዳልያዝኩት እቆጥራለሁ፣ ገና ግን አንድ ነገር አደርጋለሁ። ወገኖቼ ምን እያደረግን ነው? ምን ነገር ላይ focus እያደረግን ነው? አንዳንድ ሰዎች ባለፈው ህይወት ላይ ይኖራሉ። ባለፈው ማለት ታሪክን ማወቅ ወይም ደግሞ ስለ ታሪክ መማር ጥሩ ነው። ምክንያቱም የትላንትና ታሪክ እንደ አቢኔዘሮች ሆነው ይረዱናል። የትላንትና እምነት ለዛሬ ድል ይሆነናል። እንደገና ደግሞ የትላንትናው ስህተታችን ለትምህርት ጥሩ ነው። ታሪክን የማያውቅ ያው ታሪክን ይደግማል። ነገር ግን አንድ ነገር ማወቅ ያለብን ምንድን ነው? ባለፈ ህይወት ውስጥ መኖር ተገቢ አይደለም። ምክንያቱም ያለፈ ነገር አልፏል። ጊዜ እንደሆነ አይቆምም። እንደ ፈሳሽ ውሃ ነው። የፈሰሰ ውሃ አይታፈስም። ጊዜም ካለፈ ወዲያ አለፈ። ይልቁኑ አሁን በተሰጠን እድል፣ በተሰጠን second chance ምን ላድርግ ብለን ማሰብ ነው። እንዳልያዝነው በመጀመሪያ መቁጠር አለብን። ምክንያቱም አንድ ነገር እንዳልጨበጥነው፣ እንዳልያዝነው፣ እንዳልወረስነው ስናውቅ ነው ትኩረት የምንሰጠው። ዛሬ ላይ ጳውሎስ ምን ይላል? አንድ ነገር አደርጋለሁ ይላል። ወገኖቼ አንድ ነገር ዛሬ ማድረግ እንጂ ትልቅ ነገር ትላንት ምናልባት ትላልቅ ድሎችን ተቀዳጅተን ሊሆን ይችላል። ትላንት ምናልባት ተሸንፈንም ሊሆን ይችላል። የትላንት ነገር ግን አለፈ። በድልም አልፈኑ ሊሆን ይችላል፣ በሽንፈትም ልናልፈው እንችላለን። ግን ዛሬ ላይ ከሽንፈታችንም ለመነሳት ዳግማዊ ድልም ለማቀዳጀት ዛሬ ላይ አንድ ነገር ማድረግ እንጂ ባለፈ ህይወት፣ ባለፈ ትዝታ፣ በትዝታ ውስጥ እየኖሩ ወገኖቼ ያለፈን ነገር ብቻ እያሰቡ የድሮ ጉብዝናችንን የድሮ ታሪካችንን እየተረክን መኖር ወገኖች ሞኝነት ነው። ጊዜ አይጠብቀንም። ጊዜ ይሮጣል። ወገኖቼ ትላንትና ልጅ ነበርን። ከዛ በኋላ እንዴት እንዳደግንና teenager እንደሆንን፣ ከዛ ጎልማሳ፣ ከዛ ሽምግልና፣ ከዛ ሞት ነው። ስለዚህ ጊዜ አይጠብቀንም። እኛ ግን በትላንትና ታሪክ ውስጥ ገብተን በትላንትና life ውስጥ ሆነን ዛሬ ላይ ግን ምንም የማናደርግ ከሆነ ሞኝነት ነው። ጳውሎስ ግን ዛሬ ላይ አንድ ነገር አደርጋለሁ ይላል። ወገኖች ዛሬ ላይ አንድ ነገር ማድረግ እንጂ ቁም ነገሩ በትላንትና ድል መኩራራቱም አያዋጣም። በትላንትና ሽንፈትም ተስፋ መቁረጥም አያዋጣም። ይልቁኑ ዛሬ አንድ ነገር ማድረግ ብቻ ነው። Action ነው የሚጠየቀው። ለዚህ ነገር ጳውሎስ focus እንዳደረገ እንመለከታለን። ሌላው በኋላ ያለውን መርሳት። ወገኖች የኋላ ነገራችንን እንርሳ እንዳይጎትተን። ይህ ማለት ታሪክን መርሳት ማለት አይደለም። ታሪክ በፊልም ይቀራል። ታሪክ በጽሁፍ ይቀራል። ታሪክ ለ generation ለሚመጣ ትውልድ ይጠቅማል። ጥሩ ነው። ግን እኛ ዛሬ ላይ በተሰጠን opportunity ማድረግ የሚገባንን ነገር ሳናደርግ በትላንትና life ብቻ ተይዘን፣ በትላንትና ድል ብቻ ተወጥረን፣ በትላንትና ሽንፈት ብቻ ተስፋ ቆርጠን የምንኖር ከሆነ ምስኪኖች ነን። ዛሬ ላይ ምን አደረግን? ዛሬስ ላይ ምንድን እየሆነ ነው? ዛሬ ላይ ማድረግ ነው። ጳውሎስ በኋላዬ ያለውን እረሳለሁ ይላል፣ በፊቴ ያለውን ደግሞ ለመያዝ እዘረጋለሁ ይላል። ወገኖቼ ዛሬ አንድ ነገር አድርገን ብንራመድ ነው ነገ ላይ የምንደርሰው። ምክንያቱም እንዳልያዝነው ከቆጠርን እንደዛ ነው። ይዤዋለሁ፣ ጨብጬዋለሁ፣ ድል አድርጌያለሁ ብንል የትላንት challenge፣ ዛሬ ላይ ግን ወገኖቼ ሌላ challenge ነው ያለብን። ሌላ ውጣ ውረድ አለብን። የዛሬን challenge ኦች ለማለፍ ወገኖቼ አንድ ነገር ማድረግ አለብን። Even የነገን challenge ለመወጣት እድሜና ጤና ካለን አንድ ነገር ማድረግ አለብን። ጳውሎስ ምን ይላል ታዲያ? ወንድሞቼ ሆይ ይላል፣ እኔ ገና እንዳልያዝኩት እቆጥራለሁ ይላል። አልጨበጥኩትም፣ አልያዝኩትም ይላል። እኔ ይላል ነገር ግን አንድ ነገር ብቻ አደርጋለሁ ይላል። አንድ ነገር አደርጋለሁ ይላል። ምክንያቱም ነገ ጋር ለመድረስ፣ dream ኣችን ጋር፣ vision ኣችን ጋር፣ አላማችን ጋር ለመድረስ ወገኖቼ፣ ነገ ላይ ለመድረስ ወይም ደግሞ የነገ ህልማችን ጋር ለመድረስ ዛሬ አንድ ነገር ማድረግ ነው። እዚህ stuck አድርገን ቆመን ትላንት እኮ እንዲህ ነበርኩ እያሉ መዘመር፣ ትላንት እኮ እንዲህ ነበርኩ እያሉ የትላንትናን ጀግንነት ብቻ ማውራት ወይም ደግሞ የትላንትናን ሽንፈት እያወሩ ዛሬ ላይ አለመራመድ፣ ተስፋ መቁረጥ፣ እሱ ወገኖቼ ሞኝነት ነው፣ ሞኝነት ነው። እኔ አንድ ነገር አደርጋለሁ ይላል ጳውሎስ። እስቲ አንድ ነገር እናድርግ። አሁን መጸለይ ጥሩ ነው፣ ማንበብ ጥሩ ነው፣ መመራመሩም ጥሩ ነው። ነገር ግን ምን አደረግኩ፣ ምን action ወሰድኩ የሚለውን ነገር እናስብ። ነገ ላይ ለመድረስ ዛሬ አንድ እርምጃ መራመድ አለብኝ። ነገን ለመውረስ የነገ ነገር ላይ dream ኤ፣ ህልሜ፣ vision ኤ ላይ ለመድረስ ዛሬ አንድ ነገር ማድረግ ነው። ጳውሎስ የኋላዬን እየረሳው በፊት ያለውን ለመያዝ እዘረጋለሁ ይላል። ስለዚህ ጳውሎስ ለወንድሞች የሚነግራቸው ይሄ ነው። ለእህቶች የሚነግራቸው ይሄ ነው። እኔ ገና እንዳልያዝኩት እቆጥራለሁ። አንዳንድ ጊዜ ወገኖቼ የመጨረሻ ጥጉ ጋር የደረስን ይመስለናል፣ ወይም ደግሞ የመጨረሻ በታች የደረስን ወይም የተሸነፍን ይመስለናል። Still እድሜ እስካለን ድረስ፣ still ጤና እስካለን ድረስ እግዚአብሔር second chance ሰጥቶናል። በትላንትናው ልምምዳችን እየተኩራራን ወይም በትላንትናው ድላችን ብቻ እየተኩራራን ዛሬ ላይ ሳንራመድ የምንቀር ከሆነ ወገኖቼ ነገን አንዘልቀው። የነገ ድሎች የነገ challenge ኦችን የምንወጣው ዛሬ አንድ ነገር ስናደርግ ነው። ወገኖቼ መንገድ የጀመረ ሰው አንድ እርምጃ መራመድ ካልቻለ ወይም ደግሞ በትራንስፖርትም ከሆነ እስካልተሳፈረ ድረስ እንዴት ነው እዛ ያሰበው ጋር የሚደርሰው? አይደርስም፣ አይደርስም። Action ያስፈልጋል። ማድረግ የሚገባንን ማድረግ አለብን።
ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ ይላል። ምናልባት ወገኖቼ ያዝነው የጨበጥነው መስሎን ከሆነ ወገኖቼ ገና ያልያዝናቸው ብዙ ነገሮች አሉ፣ ያልጨበጥናቸው ብዙ ነገሮች አሉ፣ የኛ የመሰሉን ገና የኛ ያልሆኑ። ጳውሎስ ግን እንደያዝኩት የኔ እንደሆነ አልቆጥርም፣ ገና እንዳልያዝኩት ነው የምቆጥረው። ስለዚህ እኔ አንድ እርምጃ እራመዳለሁ ይላል። ወገኖቼ በህይወታችን ላይ የድል ህይወት ከፈለግን፣ የአሸናፊነት ህይወት ከፈለግን ዛሬን አንድ ነገር ማድረግ ነው ለነገ የሚረዳን። ዛሬን አንድ ነገር ማድረግ ነው። ያለፈውን ትተን፣ ባለፈው ነገር ውስጥ መኖርን ትተን፣ በትዝታ ውስጥ መኖርን ትተን፣ ስለዚህ የዛሬን አንድ እርምጃ መራመዳችን ለነገ ድላችን ነው። ለነገ challenge ዛሬ እኛ የምንራመዳቸው ነገሮች ናቸው መቋቋም የምንችል። ምናልባት ዛሬ ተንበርክኬ መጸለዬ ለነገ ብርታት ይሆነኛል። ዛሬ የእግዚአብሔርን ቃል መታጠቄ ነገ በክፉ ቀን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ዛሬ ካልለበስኩኝ ነገ እንዴት ነው በክፉ ቀን መቆም የምችለው? ወገኖቼ ነገ ጦርነት፣ መንፈሳዊ ገድልን ለመጋደል ዛሬ ላይ አንድ ነገር ማድረግ አለብኝ። ስለዚህ let us focus ስለ ዛሬ focus እናድርግ፣ ስለ ዛሬ እናስብ፣ ስለ ትላንትናው እንርሳው። ግድ የለም፣ ታሪክ ታሪክ ውስጥ ካለ፣ በጽሁፍ ከተቀመጠ ወይም ደግሞ ሰዎች የሚመሰክሩ ከሆነ ወይም ደግሞ በፊልም ተቀርጾ ከተቀመጠ የትላንትናውን ለታሪክ እንተው። ምክንያቱም የትላንትና ለሚመጣ ትውልድ ይጠቅመዋል። ነገር ግን የትላንትና ነገር እንዲህ ነው ብለን ዛሬ ላይ ግን እንዳንሸነፍ መጠንቀቅ አለብን። የእግዚአብሔር ቃል የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው የሚለው። ምክንያቱም አንዳንድ ነገሮቻችን እንደያዝናቸው የጨበጥናቸው አድርገን ስንቆጥር ነው ሽንፈት የሚመጣው። ጳውሎስ ግን አለ፣ እኔ ገና እንዳልያዝኩት እቆጥራለሁ አለ። እንደያዝነው አንቁጠር፣ ይልቁንስ የኋላችንን ዘግተን በፊታችን ያለውን ለመያዝ እንዘርጋ። ምንድን ነው ማድረግ ያለብኝ? እሱን የእግዚአብሔርን ፈቃድ እንጸልይ፣ እንጸልይ፣ እንጠይቅ። ወገኖቼ ብዙ ማድረግ የሚገባን ነገሮች አሉ። ብዙ መሆን ያለብን ነገሮች አሉ። ቀኖቻችንን ለመዋጀት፣ ቀኖቻችንን ለእግዚአብሔር ክብር ለመጠቀም ወገኖቼ ነገሮችን እንዳልያዝን በመቁጠር የዛሬን አንድ ነገር ማድረግ፣ የትላንትናን መርሳት፣ የ future ኣችንን ለመያዝ መዘርጋት important ነው። አጭር መልእክት ነው። ጌታ ይባርካችሁ። እርግጠኛ ነኝ እግዚአብሔር በዚህ ውስጥ አንድ ውሳኔ ላይ እንድንደርስና እንድንራመድ እንደሚያደርገን አምናለሁ። እንጸልይ። እግዚአብሔር አምላካችን ሆይ፣ እንደ ጳውሎስ እኛም በኢየሱስ ክርስቶስ ስም እንዳልያዝነው በመቁጠር ዛሬ ግን ጌታ ሆይ አንድ ነገር እንድናደርግ የኋላችንን እየዘጋን የኋላችንን እየረሳን በትላንትና life ውስጥ ከመኖር ይልቅ ወጥተን ዛሬ ላይ አንድ ነገር ማድረግ እንድንችልና በፊታችን ያለውን ለመያዝ እንድንዘረጋ እርዳን። በኢየሱስ ስም ስላስተማርከን እናመሰግናለን። አሜን። ጌታ ይባርካችሁ። እንግዲህ ወገኖቼ ያለፈውን ነገር እየረሳን በፊታችን ያለውን ለመያዝ ዛሬ አንድ ነገር እናድርግ። ጌታ ይባርካችሁ።